بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم على أشرف الأنبياء وأطهر المرسلين، شفيع المذنبين وحبيب رب العالمين، نبينا محمد وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته تعالى وبركاته። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁልን? አላህ ስብሓነሁ ወተዓላ ፈቅዶ እነሆ ዛሬም በሚዛን ፕሮግራማችን ተመልሰን ተገናኝተናል። የረመዳን ጊዜ አላህ እንዲቀበለን እንደዚሁም የቀሩትን የሸዋል ቀናትም እንደዚሁ አላህ በሰላም እንዲያሳልፍልን የጠለቀ ዱዓችንን እናደርጋለን። ሚዛን ፕሮግራም በእስልምና ውስጥ የሚገኙ አንኳር የሆኑ ርዕሰ ጉዳዮችን በማንሳት የአስተሳሰብ ሚዛናችን እየተስተካከለ እንዲሆን ለማገዝ ከተለያዩ መሻይኾች፣ ኡስታዞች እና ኢማሞች ጋር ቆይታ የምናደርግበት ፕሮግራማችን ነው። እስከ ዛሬ በነበሩን ቆይታዎቻችን ዘና ብላችሁ እውቀትን እየጨበጣችሁ የአስተሳሰብ አድማሳችሁን እያሰፋችሁና እስልምናን በቅጡ እየተረዳችሁ እንደቆያችሁ እንግዲህ በርካታ ሀሳቦችን ሰጥታችሁናል። ዛሬም ይህን ሀሳባችንን ከዛሬ ጀምሮ እንደዚሁ እንቀጥላለን። ባለፉት ከረመዳን በፊት በነበሩ ፕሮግራሞቻችን አቁመናቸው ሳንቋጫቸው የቀጠል የነበሩ ሀሳቦችን በምልሰት ወደ ኋላ ዛሬ ቃኘት አድርገን የቆምንባቸው ቦታዎችን ደግሞ ወደፊት የምንቀጥልባቸው ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁን ቆዩ። ሚዛን ጀመረ። የተወደዳችሁ ተመልካቾቻችን ፕሮግራማችንን እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። ሚዛን ላይ ነው የምትገኙት። ሚዛን እንግዲህ የእስልምና አስተምህሮችን በጥልቀት እየዳሰስን አስተሳሰብና የአመለካከት አድማሳችንን የምናሰፋበትን ሀሳብ የምናንሸራሽርበት ፕሮግራማችንን ነው። እንግዲህ ይህን ፕሮግራም ስለወደዳችሁት፣ ስለምትከታተሉት፣ ሀሳብ ስለምትሰጡን እጅግ አድርገን እናመሰግናለን። ባለፈው ከረመዳን ቀደም ብለን በነበሩት ሳምንታት ጀምረናቸው የነበሩ ሀሳቦችን እያብላላን ነበር። እዛ ምንድን ነበር ስናነሳ የነበረው? ምናልባት ለማስታወስ ያህል ወደኋላ በምልሰት እንቃኛለን። ከዛ በፊት ግን የዘውትር እንግዳችንንና ሀሳባችንን ሲያንሸራሽሩልን እውቀታቸውን ሲያካፍሉን የነበሩ ሼኻችንን እንኳን ደህና መጣችሁ እንበል። ሼኽ أهلا وسهلا፣ እንኳን ደህና መጡ።
أهلا وسهلا፣ አልሐምዱሊላህ።
እንኳን ደህና ቆያችሁን። بارك الله فيك ሼኽና። እንግዲህ ባለፈው ከረመዳን በፊት ፕሮግራማችንን ለተወሰነ ሰዓት አቁመነው ነበር። ዛሬ ደግሞ ኢንሻአላህ ተመልካቾች ጋር ቆይታ ልናደርግ ተመልሰን ተገናኝተናል። አክብረውን ስለመጡ ኢንሻአላህ አላህ ያክብርልን። ጀዛኩሙላህ ኸይር። ተመልካቾቻችን እንግዲህ ርዕሰ ጉዳዩን ለማንሳት ያህል ከሸኻችን ጋር almost ለ5 ወይም ለ6 ሳምንት ያህል የቆየ ሀሳብ ስናንሸራሽር ነበረ። ርዕሰ ጉዳዩ በዋነኝነት خصائص الإسلام፣ የእስልምና ልዩ ባህሪያት፣ unique characteristics of Islam፣ እስልምና የሚባለው ሃይማኖት ምን የተለየ ከሌሎች አስተሳሰቦች፣ አመለካከቶች፣ ፍልስፍናዎች፣ ርዕዮተ ዓለሞች፣ ዲን ወይም ሃይማኖት ነን ብለው ራሳቸውን ከሚያስተዋውቁ አካላት ምን የተለየ ነገር አለው የሚለውን ሀሳብ ምሁራን ባስቀመጡትና በዘረዘሩት መሰረት ከቁርአንና ከሀዲስ በተውጣጣ መሰረት እያነሳን እየተጨዋወትን ነበር የነበረው። እንደሚታወቀው አላህ ሱብሓነሁ ወተዓላ ይህንን እስልምና ለሰው ልጆች መመሪያ ይሆን ዘንድ በመልእክተኛው በነቢዩ መሐመድ ዓለይሂ ሰላቱ ወሰላም አማካኝነት እንግዲህ ለእኛ ካደረሰልን በኋላ እስልምናን ማጥናት፣ ማወቅ፣ እስልምና የተለየ ማንነቱን መረዳት ከኛ የሚጠበቅ ጉዳይ ነው። ይህንን አስመልክተው በርካታ አኢማዎች ደግሞ ምርምሮችንና ጥናቶችን አድርገው የቋጠሯቸውን ሀሳቦችን ነው እንግዲህ እያብራራን የምንገኘው። በዋነኝነት ይህ የእስልምና አስተምህሮ ወደ አምስት የሚደርሱ unique ወይም ደግሞ ወደ ሰባት የሚደርሱ unique characteristics ወይም ደግሞ ልዩ መገለጫ ባህሪያት ተብለው የሚቀመጡ ነጥቦች አሉ። እነዚህ ነጥቦች ከነዛ ውስጥ ሁለቱን በዋነኝነት በዝርዝር ለማየት ሞክረን ነበር። የመጀመሪያው ረባንያ ብለን የጠራነው ወይም ደግሞ መለኮታዊነት ብለን ሀሳቦች አንስተናል። መለኮታዊነት ብለን ስንል ምን ማለታችን ነው? በዝርዝር አንስተነዋል። ዛሬም እንግዲህ በምልሰት ትንሽ እንቃኘዋለን። ከዛ ቀጥሎ ደግሞ ኢንሳንያ ወይም ደግሞ ሰብአዊ የሆነ ሃይማኖት ነው ወይም ደግሞ እምነት ነው፣ የእምነት የህይወት መስመር ነው ብለን አንስተናል። ይህንን ስንል ምን ማለታችን ነው የሚለውንም ዛሬ በምልሰት በጥቂቱ የምናየው ነው የሚሆነው። በሶስተኝነት ደረጃ አሹሙል ነው ወይም ደግሞ ሁለንተናዊነት ወይም ደግሞ ከሁሉም የህይወት ክፍል ውስጥ የሚገኝ የሆነ የእምነት መስመር እንደሆነ አንስተን ርዕሱን አንስተናል። በዝርዝር ደግሞ አልገባንበትም። እሱን እንግዲህ በቀጣይ ቀናት በዝርዝር የምንመለከተው ነው የሚሆነው። እነዚህ ከሶስቱ ቀጥሎ አራተኛው ላይ የሚመጣው አልወሰጥያ ነው። አልወሰጥያን ከሸኻችን ጋር ለብቻው ሰፋ አድርገን ከዚህ በፊት በሙሉ ፕሮግራም አይተነዋል። ምናልባት በምልሰት እሱንም በተወሰነ መልኩ የምንቃኝ ይሆናል ኢንሻአላህ። አምስተኛው አልዋቂዕያ ወይም ደግሞ ወቅቱን ጊዜውን ያማከለ ለየዘመናቱ ላለፈውም ለሚመጣውም ወደፊት ለሚከሰተውም ነገር ሁሉ ለጥያቄዎቹም መልስ ያዘጋጀ ለሀሳቦችን በሙሉ ማረፊያ ያዘጋጀ የሆነ እምነት መሆኑ ይህ ከሌሎች አስተሳሰቦች፣ ርዕዮተ ዓለሞች፣ ፍልስፍናዎች በሙሉ የሚለየው ዲን እንደሆነ አንስተን ርዕሶቹን አንስተናል። እንግዲህ ነጥቦቹን ደግሞ ወደፊት የምንደርስበት ነው የሚሆነው። በስድስተኛ አልውዱሕ ነው። እስልምና መነሻው ግልጽ ነው፣ መድረሻው ግልጽ ነው። በመሀል ምን እንደሚከናወንና እንዴት እንደሚከናወንም በግልጽ የሆኑ ህግጋት ነው ያሉት። የሚያግራ የሚያጋቡ የሚያሻሙ ነገሮች በመጡ ሰዓት እንዴት መፍታትና እንዴት ማስተካከል እንዳለብንም ቁልጭ ያለ የሆነ ስርዓት የተበጀለት እምነት መሆኑም ይህም ስድስተኛው ነጥብ እንደሆነ በርዕሰ ጉዳይ አንስተናል። ወደፊት ሰፋ አድርገን እንተነትነዋለን። በሰባተኛ አልጀምዑ በይነ ሰባቲ ወልሙሩና፣ እንደዚሁም የማይነኩ የማይነቃነቁ የማይለወጡ ዘውታሪ የሆኑ ህግጋትና በዘመናት ሂደት ውስጥ ደግሞ እንደ ማህበረሰቡ ንቃተ ህሊናና እድገት እንደ አስፈላጊነቱ ደግሞ flexible የሆነ ወይም ደግሞ ተለዋዋጭ የሆነ የአስተምህሮ ዘይቤን የሚከተል እምነት መሆኑም እንደዚሁ ተነስተዋል። እነዚህን ነጥቦች በጥቅሉ ወደፊት በዝርዝር እናነሳቸዋለን። ነገር ግን በስፋት አንስተናቸው የነበሩትን የመጀመሪያው ረባንያና ሁለተኛውን ኢንሳንያ ሀሳብን ዛሬ በምልሰት የምንቃኝ ነው የሚሆነው። ሸኻችን እንግዲህ ረጅም ሰዓት ያዝኩኝ፣ አውፍ በሉን። እንግዲህ የእስልምናን ልዩ ባህሪያት በተመለከተ ከዚህ በፊት ሰፋ ያሉ ሀሳቦችን አንስተናል። እነዚህን ሀሳቦች ስንዘረዝራቸው ውስጣቸው በጣም ሰፊ ነገሮች ተነስተዋል። ዛሬ ሰፊውን ነገር መልሰን እንደግማለን ማለት አይደለም፣ ግን ምናልባት ተዘንግቶም ከሆነ የቆምንበትን ቦታ ሰዎችም እንዲያስታውሱ ለማድረግ ያክል ወደኋላ መለስ ስንበል unique characteristics of Islam፣ የእስልምናን ልዩ ባህሪያት ወይም خصائص دين الإسلام ብለን ስንል ምን ማለታችን ነው? እነዛ ሁለቱ ደግሞ ረባንያና ኢንሳንያ ስንልስ ምን ማለታችን ነው የሚለውን በምልሰት ትንሽ ቃኝተን ፕሮግራማችንን ብንጀምር ወደ እርስዎ ልምረው። بارك الله فيكم።
መርሐባ። السلام عليكم ورحمة الله وبركاته።
عليكم السلام ورحمة الله።
بسم الله الرحمن الرحيم. أحمدك ربي حمدا كثيرا كما ينبغي لجلال وجهك وعظيم سلطانك، وأصلي وأسلم على البشير النذير حبيبنا وقائدنا محمد صلى الله عليه وسلم. اللهم صل على محمد وعلى آله وصحبه وسلم أجمعين. اللهم بارك لنا فيما رزقتنا، اللهم زد علينا علما، اللهم علمنا ما لم نعلم، اللهم تقبل منا إنك أنت السميع العليم. ኢንሻአላህ ያው ባለፈው ሁለቱን አይተናቸዋል። ይሄ ፕሮግራም ምናልባት አላውቅም ለአብዛኛው ሰው ትንሽ ከበድ ሊል ይችላል። ግን አለው ለዚህ የሚሆነው ባለቤት ስላለው ነው እኛም የጀመርነውና ማደግም ስላለበት በማሰብ ነው። እስልምና ከሌሎቹ ስርዓቶች የሚለይበት ስንል ይህን ሀሳብ ራሱ ማብላላት ይጠይቃል። ሁሉ ምን ማለት ነው? ምን ለማለት የፈለገው ከሌሎቹ ስንል እዚህ መስጊድ ውስጥ ከምናነሳቸው ሀሳቦች ማለት ነው ወይስ ምንድን ነው የሚለውን ማሰብ ይጠይቃል። በመሰረቱ እስልምና ኢስላም ስርዓት ነው። ስርዓት ማለት system ነው፣ ስርዓት ነው፣ ኒዛም ነው። እዚህ የሚሰራው ማዕከል የሚያደርገው ሰውን ነው። ግን ሰውን ማዕከል ሲያደርግ ወደኋላም የነበረውን ወደፊትም ያለውን አሁንም ያለውን እንዴት መስራት እንዳለበት ሲናገርና እንትን ሲያደርግ ሌሎችም እዚህ universe ኡ ላይ ወይም ዓለም ላይ ያሉ ነገሮች አሉ። እነሱንም ያነሳል አብሮ እና ያው ስርዓት ስለሆነ እንዴት እንደሚተዳደሩ እንዴት እንትን እንደሚሉ ያያል ማለት ነው። ከማን ጋር ነው አሁን ከሌሎቹ የሚለይበት ብለን የምናነሳው ሲባል በአጠቃላይ ለምሳሌ በሃይማኖት ከሆነ Christianism፣ አይሁዲዝም፣ ቡዲዝም የዚህም ዘር ሊበራሊዝም፣ ሶሻሊዝም ምናምን የምትላቸው አሉ። ስርዓቱ ነው እንደ ስርዓቱ ነው የቀጠሉ ለዓለም ማህበረሰብ ሰውን ማዕከል አድርገው እንትን የሚሉ ማለት ከእነሱ ለየት የሚልበት character ኦቹ ወይም መለያዎቹ ነው። ይሄ ነው። ይሄ ከዚህ ነው መያዝ ያለበት እና ሁሉም እንትኖች ከሁሉም ልዩ የሚያደርገው የመጀመሪያው ያው እንዳነሳ ነው ረባንያ ነው። ረባንያ የሚሉት ሁለት መንትያ ሀሳቦች አሉት። ረባንያ ማለት መለኮታዊነት ማለት ነው። ሁለት መንትያ ሀሳብ አሉት ሲባል አንደኛው የህጉ መነሻው ሲረቀቅ ወደ ሰው ልጅ ሲመጣ ከአላህ መሆኑ
መለኮታዊነት ከሱ
መለኮታዊነት ነው። ይህ መለኮታዊ ህግ የሰው ልጆችን ማዕከል አድርጎ የማያነሳቸው ነገሮች የሉም ማለት ነው። የሰው ልጅ የሚፈልጋቸው ነገር ሁሉ ያነሳል። የሰው ልጅ እምነት ይፈልጋል። ከኢኮኖሚ ጋር የተያያዘ ይፈልጋል። ማህበራዊ ያለ ነገር ይፈልጋል። ይህ universe ኡ ላይ ያለውን ነገር ይፈልጋል። እነሱን በማንሳት ዙሪያ የተደራጀ ከአላህ የመጣ ህግ ያለው ረባንያ ማለት አንዱ ይሄ ነው። ሁለተኛው የዚህ ህግ ባለቤቶች ህጉን ተግባራዊ ሲያደርጉ ግብ የሚያደርጉት እሱን ስለ አላህን ነው። ረባንየቱል ውጅሀቲ ወልጋያ። ስለዚህ ሲሰሩት ወደዚህ ስርዓት ገብተው የሆነ ነገር ሲያስፈጽሙ አላህን ስለሆነ እንትን ግብ የሚያደርጉት፣ አላህ ደግሞ የውመል ቂያማ በሰራቸው ስራ ብሎ የሚከፍላቸው እንዳለ ስለሚያውቁ ስራዎች ሁሉ የሚከናወኑት በዚህ ማዕቀፍ ውስጥ ነው ማለት ነው። ስለዚህ ማንም ህግ የዓለም ላይ ያሉት ህጎች እቺ የመጀመሪያዋ ያለው የለም። ስለሌለም ነው በዓለም ላይ ብዙ አሁን የሚገጥመው ችግሮች የሚገጥማቸው፣ failure የሚገጥመው። እስልምና ከዚህ መነሻ ሀሳብ ተነስቶ ውጤት አስመዝግቧል። 1000 ከምናምን ዓመትም ዘልቋል። 1400 ምናምን ዓመት ህጉ ሳይነካ ለየትኛውም ክፍለ ዘመን ተስማሚ የሆነ፣ አሁን ስታናግረው አሁን ላለው ሰው ማናገር የሚችል፣ update አድርጉ ብሎ የማይጠይቅ ብቸኛው ሃይማኖት እሱ ብቻ ነው። ስለዚህ ልዩ ነው ማለት ነው። ልዩ ያደርገዋል ማለት ነው። እና ምንድን ነው አላህ ሱብሓነሁ ወተዓላ መልእክቱ ሲተላለፍ ولكن كونوا ربانيين بما كنتم تعلمون
الناس وبما كنتم تدرسون።
تدرسون። ህጉን በምትማሩበትና በምታስተምሩበት ጊዜ ሁል ጊዜ መለኮታዊ ይሁን። ከመለኮታዊ ህግ ውሰዱ፣ ስትፈጽሙ መለኮታዊ ሀሳብን ይዛችሁ ፈጽሙ። ይህን ስራ ስሰራው ጀነት አገኛለሁ ብሎ። ስለዚህ እስልምና ምንድን ነው ማለት ነው? የመጀመሪያ ሰዎችን የሚያደራጅ የሰው ልጅ እምነት ያስፈልገዋል። መጀመሪያ የሰው ልጅን የሚያደራጀው እዚህ አካባቢ ላይ ነው ስርዓት የሚያስይዘው። ከዚህ በኋላ ያለው የሚሰጠውን ተልእኮ ለመወጣት አይከብደውም። ከየት እንደመጣ ያውቃል፣ ለማን እንደሆነ ያውቃል፣ የት እንደሚሆን ያውቃል። እና ምንድን ነው የሚሉት እዚህ ረባንያ ላይ ሰውን ሲያነሱ ሶስት አይነት የሰው እንትን አለ ይላሉ። እና አንደኛው ይበላል፣ ይጠጣል፣ ይተኛል፣ ተመልሶ ደግሞ ይነሳል፣ ይበላል፣ ይጠጣል። هكذا يأكل ويعيش، يأكل يعيش، خلاص خلاص، ما يتحرك غير ذلك። ከዚህ ውጭ ምንም ነገር የለውም። يخدم نفسه።
يأكل ويتمتع።
ويتمتع ራሱን በጣም ነው እንትን የሚያደርገው። ይተኛል፣ መልሶ ይነሳል። የዚህ አይነት የሰው እንትን አለ። ምንም ሌላ ምንም አይነት ህልምም ሀሳብም ምንም የሌለው አለ። ይሄ አንዱ ነው። ሌላኛው ደግሞ ይበላል፣ ይለብሳል፣ የተመታ ያደርጋል። ተጨማሪ ሌሎቹን ፍጡራኖች አዛ ያደርጋል። ይቀማል፣ ጉልበቱን ይጠቀማል። የሚችለውን ሁሉ ሌሎቹን ሰዎችም ሊሆን ይችላሉ፣ ከሰዎችም ያሉ ፍጡራን ሊሆን ለእነሱ አዛ ይሆናል፣ በዳይ ይሆናል።
በዳይ ይሆናል።
ሌላኛው ደግሞ ይበላል፣ ይለብሳል። የሚበላውና የሚጠጣው لكي يعبد ربه ويعرف ربه፣ ጌታውን እንዲያውቅ፣ የጌታውን ትእዛዝ ተግባራዊ ለማድረግ፣ ተልእኮውን ለመወጣት፣ ምድር ላይ ለምን እንደመጣ፣ ከየት መጣሁ፣ ወዴት ነው የሚሄደው፣ ለማን ነው የምሰራው የሚለውን የሚያውቅ ማለት ነው።
መሀል ምን እሰራለሁ የሚለውም ይታወቃል።
አዎ፣ የመጀመሪያው ምሳሌው ያው ህይወት ያለው እንስሳ ማለት ነው፣ حيوان። ሁለተኛው يشبه الشيطان، يأكل ويتمتع ويؤذي الآخرين، هذا يشبه الشيطان። ሶስተኛው هو يسمى رباني نسبة إلى الرب لأنه يعمل لله ويكون عمله لله ويعمل لله። የሚሰራውም ለአላህ ነው፣ የሚሰራውም ከአላህ ጋር ነው። ሁልጊዜ በመልካም ነገሮች ላይ ነው ራሱን ሲያደርገው፣ ይሄ ረባኒ ይባላል። እንደዚህ ነው ሰዎች እንትን የሚያደርጉት ማለት እና ረባኒ የሚለው ይሄ ነው። ስለዚህ ረባኒ ሌሎች ህግጋቶች አሁን የትኛውም ዓለም ላይ ያሉት ህጎች politically፣ ማህበራዊ፣ ኢኮኖሚያዊ fail ያደርጋሉ፣ ይወድቃሉ፣ ይነሳሉ፣ ምን ይላሉ ምን ይላሉ። ዋነኛ problem ኣቸው ረባኒ የሚለው concept ለሰው ልጅ መጀመሪያ ስላልደረሰው ነው። ስለዚህ ሲሰራም በየትኛው እንትን ላይ ሆኖ እንደሚሰራ ስለማይታወቅ ማዕቀፉን ስለማያውቀው ማለት ነው።
ማዕቀፉን አያውቀውም።
እስልምና ግን ከዚህ እስልምና በዚህ ስር እንድናየው የሚፈልገው በዚህ ልክ ለዚህ ነው ስርዓት ነው የሚባለው። ወደፊት ልናነሳው እንችላለን። ስርዓት ደግሞ በምን ይመራል፣ ምንድን ነው የሚመራው የሚለው ልናየው እንችላለን። ስርዓት ነው የሚለው ላይ መጀመሪያ እንስማ።
የእስልምናን በአግባቡ define አድርገን ወይም ተርጉሞ ብለን ስንል الإسلام نظام شامل يتناول مظاهر الحياة جميعا ብለን በአጭር ቋንቋ መግለጽ እንችላለን። እስልምና ኒዛም ነው፣ ስርዓት ነው፣ شامل ነው፣ ጠቅላይ ነው።
ስርዓት ነው፣
ደግሞ አንዱን ጥሎ አንዱን አንጠልጥሎ ከፊል የህይወት ስርዓታችንን ብቻ እየመራ ከፊሉን አይመለከተኝም፣ ይሄ የፖለቲከኞች ቋንቋ ነው፣ ይሄኛው ደግሞ የቤተ እምነት ሰዎች ቋንቋ ነው የሚልም ደግሞ አይደለም። ስለዚህ نظام شامل يتناول مظاهر الحياة جميعا፣ የሰው ልጅ በህይወቱ ጥያቄ አድርጎ ሊያነሳቸው የሚችሉትን ነገሮች በሙሉ ጥያቄ ካለ መልስ፣ መልስ ከሆነ ደግሞ የመልሱንም ውጤት ጭምር የሚያስገኝ የሆነ እምነት ነው ብለን በአጠቃላይ በአጭር ቋንቋ define ማድረግ ወይም መተርጎም እንችላለን።
بسم الله الرحمن الرحيم። ሙስሊሞች ሊያውቁት የሚገባው መጀመሪያ እስላም ምንድን ነው? ሃይማኖቱ ምንድን ነው? መጀመሪያ ሰው እንትን ምን ማለት ነው? ምንድን ነው? የሆነ መስጊድ መውጣት ሩኩዕ ማድረግ መስጊድ ብቻ ነው? ቁርአን ቀርቼ የሆነ መስጊድ እንዲህ ብቻ ነው? ምንድን ነው ብሎ ማወቅ ያስፈልጋል። ኢስላም ስርዓት ነው። ኒዛም ስርዓት ነው። شامل ነው። نظام شامل يتناول جميع الحياة كلها الدنيا والآخرة፣ የሰው ልጅን ከዱንያም ጀምሮ እስከ አኼራ ድረስ ያሉትን ጉዳዮች በሙሉ አካቶ የያዘ ስርዓት ነው። ይህ ስርዓት በነቢዩ ዓለይሂ ሰላቱ ወሰላም ረሱሉል ከሪም በሳቸው መዲና ላይ ብቅየም ሲያሲ የተጀመረ ነው። በእሴት የተጀመረ ነው። ሲጀመር ያ ማለት ነው። ያንን ነው ሰውየው መጀመሪያ እስልምና እንትን ያደርግ የአርካኑ እስላም ምናምን ከተማረ በኋላ ጠቅላላ ያ የተሰራው ቤቱ ምንድን ነው? አሁን ማዕዘኖቹ ላይ የተነገሩ ቤቱ ምንድን ነው ብሎ ሲጠይቅ ነቢዩ ሰለላሁ ዐለይሂ ወሰለም መዲና ላይ ያስቀመጡት የሲቪል ኒዛም ስርዓት ነው። እሱን ነው ማለት እዛ ላይ እሴቶች አሉት። ያ እንትን የተቀመጠው ደግሞ የሙስሊሞች ብቻ አልነበረም። ያ የሰዎች ነው። እሴቱ ሲቀመጥ እሴቱ ያ Islamic state ኡ የተቀመጠው ሰዎችን ማዕከል አድርጎ ነው። ለምን ሲባል የመጀመሪያ ፈነቢይ ሰለላሁ ዐለይሂ ወሰለም መዲና ሲሄዱ የመጀመሪያ فكرة الإخاء የሚል ሀሳብ ነው ያነሱት። ወንድማማችነት።
ወንድማማችነት ነው።
ይህ በጣም ከባድ concept ነው። እከሌ ከመካ የመጣው ወጣት መዲና ላለው ወጣት ወንድምህ ነው ብለው ሲነግሩት ተቀብሎ ወንድሜ ነው፣ ያው ሁለት ሚስቶች አሉኝ ፈትቻለሁ፣ ይምረጥና ፈታ ንብረቱንም አካፍሎ ያን የሚል ሀሳብ እንዲኖር አድርገው የሰሩት። ሁለተኛው እንዲሄዱ መስጊድ ነው የሰሩት። ሶስተኛው ወሲቃ ነው ያዘጋጁት እዛ መዲና ጋር አዎ፣ እዛ ጋር ያን ስርዓት ይሄን ስርዓቱን የመሰረቱት ይችን point ማግኘት ስላለብን ነው።
Treaty ማለት ነው።
ሲመሰርቱት አውስና ኸዝረጅ ወይም ሙሃጅርና አንሷሮች፣ አይሁዶች፣ ክርስቲያኖች፣ አላዲኒዎች ምንም ሃይማኖትም የለ እነዚህ ሰው ተሰብስበው ይህንን የመጀመሪያው እስላም የሚለውን ስርዓቱን አንድ እንትን መሰረቱ።
አንድ society
ስለዚህ ኢስላም ቄሙ የመጀመሪያ ቄሙ እሴት አድርጎ የተከተረሳቸው እንትን ለሰው የሚጠቅሙ እዛ አካባቢ ላይ የሚነሱ እንትኖች አሉ። ለምሳሌ الحرية፣ العدالة፣ المدافعة፣ المساواة የሚሏቸው ነገሮች አሉ። ነፃነት፣ እኩልነት፣ ሰዎች እንዳይዞለሙ መከላከል፣ አካባቢን ሰላም ማረጋገጥ በሚል የመሰረቱ ያ ስርዓት 1300 ምናምን ድረስ ዘልቋል። ከዚህ በኋላ የት እንደደረሰ ባይታወቅም
እሱን እንግዲህ በደንብ እንፈልገዋለን።
ስለዚህ አሁን እኛ የፈለግነው ኢስላም ስርዓት ነው የሚለው ማወቅ ያለበት ሙስሊሙ ለምን እንደሚጠቅመው ለሁለት ነገር ይጠቅመዋል። አንደኛ يفتخر به لأنه دين رباني يشمل جميع الحياة كلها አንድ እሱ ነው። ሁለት ደግሞ ራሱ ምን ላይ እንዳለ ማወቅም ስላለበት፣ ራሱ ምን ላይ እንዳለ ማወቅ ስላለበት ዝም ብሎ መንፈሳዊ ብቻ ብሎ እንዳይወስደው ለማለት።
بارك الله فيك ሰይዲ። እንግዲህ የእስልምናን ዋናውን እስልምናን ከተረዳን በኋላ እስልምናን unique የሚያደርገው ሲባል አንዱና ዋነኛው ቀዳሚ የተባለው መለኮታዊነቱ ነው። መለኮታዊነቱ ሲባል ደግሞ እያንዳንዱ የሃይማኖቱ ምንጭ፣ የሃይማኖቱ ሀሳቦች ሁሉ መሰረታቸው አላህ አምላክ መሆኑ፣ ይሄ አንደኛው ጉዳይ ሆኖ፣ ሁለተኛው ጉዳይ ደግሞ የምንሰራው ምንም ብናደርግ፣ ትልቁንም ስራ ሰራን፣ ትንሽም ስራ፣ ደብቀንም ሰራን፣ በይፋ ሰራን፣ ውጤቱ አላህን ማግኘት ወይም ደግሞ አላሁ ጋየቱና የሚለውን ሺዓር ደጋግሞ ለማለት የሚያስችል የሆነ ሀሳብ እንደሆነ እንግዲህ ግልጽ ነው። ስለዚህ ሁለቱንም ሀሳቦች በተወሰነ መልኩ አንስተናቸዋል። ምናልባት ወደኋላ አንዳንድ ጥያቄዎች ይኖራሉ። በተለይ ያው ኢንሳንያን ሰፋ ያለ ሰዓት ወስደን ኢንሻአላህ ስለምንተነትነው ማለት ነው። ተመልካቾቻችን፣ የአፍታ እረፍት እንውሰድና ስንመለስ ከረባንያ ቀጥሎ ኢንሳንያ ነው። እስልምና ሰብአዊ ሃይማኖት ነው ስንል ምን ማለታችን ነው የሚለውን የምንተነትን ነው የሚሆነው። በድጋሚ አብራችሁን እንድትቆዩ እንጋብዛለን። ሚዛን ይቀጥላል። ተመልሰናል። የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው። በሚንበር ቲቪ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እየተከታተላችሁ የነበረው እንግዲህ ሚዛን ፕሮግራማችን ላይ የእስልምናን ልዩ ባህሪያት የሚመለከቱ ሀሳቦችን ነበር። እስልምናን ከመነሻው እንግዲህ ኒዛም ሻሚል ወይም ጥቅል የሆነ የህይወት መስመር እንደሆነ በዝርዝር አንስተናል። የህይወት መስመር መሆኑን ብቻም ሳይሆን ደግሞ የህይወት መስመርን ሁሉንም የህይወት ክፍላችንን ደግሞ የሚያናግርና ያንን የሚነካ መሆኑንም እንደዚሁ አንስተናል። ከዛው ውስጥ ደግሞ እስልምና ልዩ ከሚያደርጉት ነገሮች አንዱ ረባኒ ወይም ደግሞ መለኮታዊ መሆን ነው ብለናል። መለኮታዊ መሆን ሲባል ሁለት ዋና ወይም መንትያ ሀሳቦች እንዳሉት አንስተናል። አንደኛው ረባንየቱል መስደር ነው። ምንጩ የአስተምህሮቱ የሃይማኖቱ መሰረት ምንጩ መለኮታዊ መሆኑ ወይም ከአምላክ የመጣ፣ ከአላህ ሱብሓነሁ ወተዓላ የመጣ መሆኑ ይሄ ልዩ ያደርገዋል። ከሰዎች በኋላ እከሌ የሚባል ሰው ከተወለደ፣ እከሌ የሚባል ነብይ ካረገ ወይም ከመጣ በኋላ የተፈጠረ እምነት ሳይሆን የሰው ልጅ ብቸኛውና ቀዳሚው ሃይማኖት እንደሆነ እስልምና ያስተምረናል። ስለዚህ ይሄ ረባንየቱል መስደር ወይም ደግሞ ምንጩ የምንማርበት ከሱ መሆኑን እንመለከታለን። ሁለተኛው ደግሞ የዓላማው ወይም ደግሞ የጋያው ነው። መድረስ የምንፈልገው ደግሞ ይሄንን ሃይማኖቱን የሰጠንን አምላክ አላህ ሱብሓነሁ ወተዓላ እሱን ማስደሰትና ከእሱ ጋር መገናኘት እንደሆነ አንስተናል። So በሁለቱም case ከአምላክ ማንነት ጋር የማይነጠል የሆነ ጉዳይ ነው። ስለዚህ እስልምና በዚህ ይተረጎማል ወይም ደግሞ በዚህ ይገለጻል ተብሎ ይታሰባል። ሌላኛው ሁለተኛው ሀሳብ ከመጀመራችን በፊት ይህ ረባኒ መሆን ወይም መለኮታዊ ማንነት ላይ የተጎናጸፍን ከሆንን ምንድን ነው የምናገኘው ጥቅም? የተለየ ባንሆን የምናጣው ነገር ወይም ደግሞ ብንሆን የምናገኘው ነገር ምንድን ነው የሚለውን ሀሳብ በማንሳት ኢንሻአላህ እንቀጥላለን። ሼኽና፣ የዚህ ረባንያ ብለን ስንል፣ መለኮታዊነት ብለን ስንል ምንድን ነው ፍሬው? ምንድን ነው ጥቅሙ? ምን በህይወታችን ላይ ምን የተለየ ነገር ይለውጥልናል? አንድ ሰው መለኮታዊ ከሆነ ወይም ደግሞ ረባኒ ነው ተብሎ ከታሰበ ምን የተለየ ነገር ስለሚያገኝ ነው ረባኒ የሚሆነው? ከሱን ጀምር ኢንሻአላህ።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، وصلى وسلم على نبينا محمد وعلى آله وصحبه وسلم أجمعين. اللهم زد علينا علما። ረባኒ ከሌሎቹ ልዩ የሚያደርገው ረባንያ ነው ካልን ተመራቶች አሉት፣ ውጤት የሚያዝ ነገር ማለት ነው። تؤتي أكلها ብሎ የለም ቁርአኑ? تؤتي أكلها እኮ ብሏል። ማለት ያቸው አንዷ ቃል አይደለች? አንዷ ቃል የእስልምና ዋና እንትኗ አይደለችም?
ልክ ነው።
የመጀመሪያ ወደ እስልምና የሚገባባት ቃል تؤتي أكلها ማለት የሚበላ የሚዳሰስ ነገር ይወጣዋል።
ፍሬዋን ሁሌ ትለግሳለች።
አዎ፣ ትለግሳለች። እና ሰው ረባኒ ከሆነ የመጀመሪያ የሚጠቅመው እኔ ከየት መጣሁኝ የሚለውን ነገር ያገኛል። ከየት መጣሁ፣ ለምን መጣሁ፣ ወዴት ነው የሚሄደው የሚለውን በትክክል ያረጋግጣል። እኔ እዚህ ምድር ላይ አላህ ሱብሓነሁ ወተዓላ ያመጣኝ ለተልእኮ ያመጣኝ ፍጡር ነኝ የሚለውን ይረዳል። ከዛ በኋላ ምን ያስባል? ተልእኮ የምንድን ነው የሚለውን ከተረዳ በኋላ ደግሞ ምንድን ነው መስራት ያለብኝ ብሎ ሲፈልግ የመጀመሪያ ማድረግ ያለበትን ነገር ያውቃል። እንደ ሰው ቀጥሎ ማድረግ ያለበትን፣ ቀጥሎ ማድረግ ያለበትን እንደዚህ ይህን ይጠቅመዋል። ረባንይ ካልሆነ ግን እነዚህ ሁሉ መስመሮችን አያገኛቸው። እነዚህ መስመሮች ማግኘት አይችልም። ሌላው በሁለተኛ ያው ማለት ያው ስለ ይሄን ሀሳብ ራሱ ሰፋ አድርገን ስለተነተን ነው ብዬ ነው። ይሄን ሀሳብ ስንተነ ነው።
ሌላው ደግሞ የሰው ልጅ በተፈጥሮ ገና ድሮ በአባታችን አደም ጀርባ ላይ እንዳለ የቃል ኪዳን ሰነድ አለው ካላህ ጋር። አለስቱ ቢረቢኩም ቃሉ በላ፣ አዎ ጌታዬ ነህ ብሎ የቃል ኪዳን ሰነድ። ልክ ረባንይ ሲሆን ያችን የመጀመሪያዋን ቃል ኪዳን ወደዛ ነው የሚመለሰው። ወደ ቦታው ተመልሶ ሄደ ቁጭ አለ። ተመሩድ አላደረገም። ተቃዋሚ አፈንጋጭ አልሆነም።
አፈንግጦ የወጣ ነገር
ይህን ይላል። ሌላው ደግሞ ምን ይረዳል? ምን ሰመራት ረባንያ ሰላመቱ ነፍሲ ሚነ ተመዙቂ ወሲራ፣ ህይወት ወደ አላስፈላጊ ከሆነ መበጣጠስ ነጻ ትወጣለች። የሆነ ነገር በሚደርስበት ሰዓት የሆነ ነገር ያንሰው እንዳያንሰው አይጠበውም፣ ምን አይለውም፣ ምድር አትጠበውም። ወዴት እንደሚሄድ ምናምን ያውቀዋል።
ግልጽ ነው።
ምን መስራት እንዳለበት ስለሚያውቅ ተመዙቅ፣ ይህ መበጣጠስ፣ አሁን የሰው ልጅ ህይወት የሚያስቸግራቸው ነገር አለ። ያ ሁሉ አይጨንቀውም እሱ ማለት ነው። ረባንይ ከሆነ ዱንያውም አኼራውም ሁሉም ነገር አይጨንቀውም፣ በሰላም ይሄዳል ማለት። ይህም ፋይዳ አለው ረባንይ ከመሆኑ። በጣም ዘርዘር ያሉ ነገሮች ይኖሩታል። ሌላው ለምሳሌ ከዚህ ከረባንይ ውጭ ያለው ሰው የሆነ ተልእኮ እንኳ ሰጥተኸው፣ ስራ እንኳ ሰጥተኸው ለምን እንደሚሰራ፣ ምን እንደሚሰራ፣ ምን ውጤት እንደሚያስመዘግብ አያስብም፣ እንትን አያደርገውም። እንደገና ሁኔታዎች ይጋጩበታል፣ አይበቃውም፣ ዱንያም አትበቃውም፣ አይረጋጋም። ብዙ ነገሮች ይጨንቁታል። አንዳንዱ ያው እንቅልፍ ሁሉ እያጣ ኪኒን እስከ መውሰድ ድረስ ይደርሳል። ረባንይ ከሆነ ግን ባለበት ደረጃ ላይ ባለበት አቅም በተሰጠው ስራ ላይ ሲወጣ ያለምንም የስነ ልቦና መወለጋገድ ይሆናል። ይህን ጥቅም ይሰጣል ማለት ነው። እና የረባንያ የመሆን ጥቅሙ እነዚህ ሁሉ እንትን አሉ። ለምሳሌ ይሄ አሃዳዊ ላይ ለምሳሌ አላህ ሱብሓነሁ ወተዓላ በአላህ በአሃዳዊነቱ የገባው ቃል ኪዳን በሚኖረው ህይወት ላይ አንድም ቀን እንትን አያደርስበትም፣ ምን ፍርሃት አያመጣበትም። ثقة بالله አለው፣ በአላህ 100% እርግጠኛ
መተማመን ውስጥ ነው።
አራተኛው التحرر من العبودية للأنانية والشهوات።
ከነፍስ ጋር የሚደረግ ትግል ደግሞ አለ።
ብዙ ሰው የሚቸገርበት ማለት ነው። ነፍስያ የምትባለው ይሄ አነ የሚለው እኔ የምትለው ከዚች የበላይነት እሱ ነፃ ይሆናል። ነፃ ነው። እሷ ምንም አታደርግም። እሷን ምንም እንዲህ ካላረክ እንዲህ ካላረክ ብላ አታዘውም፣ አታሸንፈውም፣ አታስቸግረውም። እሷን ማሸነፍ ካልቻለ እሷ ከመራችው እና ምንድን ነው እዚህ አንድ አባባል አለ። የሾንኬ ሼክ ናቸው። ሚንሐቱል ኢላሂያ የሚባል ኪታብ አላቸው። أنا ونحن رأس كل خطيئة ይላል።
እኔነትና እኛነት።
እኛ
እኛንን እኮ ትልቅ፣ እኔ ነኝ እኮ ትክክል ማለት።
እኛንን ምርጦቹ፣ እኛንን አዋቂዎቹ፣ እኛንን ባለሀብቶቹ፣ እኛንን እንትኖቹ፣ እነዚህ ሁለቱ ቃሎች እኔና እኔ أنا رأس كل خطيئة። أنا የፈርዖን ነው። نحن የነ ቃሩን።
የነ ቃሩን ነው። أكثر أموالا وأولادا
ብለውበታል። ከዚህ ነፃ ይወጣል። ሰው ከዚህ ነፃ ከወጣ የሚሰራው ነገር አይከብደውም። ምን ማድረግ እንዳለበትም አያስቸግረውም። ለምሳሌ ከዚህ እንትን ካለ አንተ የሆነ ነገር እንዲሰራ ተልዕኮ ከሰጠኸው በደስታ ይዞ መቀጠል ይችላል።
ይፈጽመዋል።
አዎ፣ እኔ የምትል ነገር እንዴት ከኔ ምናምን የሆነ ነገር
እኔ ሳላረጋግጠው፣ ያለ እኔ እውቅና፣ የኔ አሻራ ሳያርፍበት፣ በእኔ በር በኩል ካላለፈ ምኑን ስራ ተሰራ የሚል ስሜት አይኖርም ማለት ነው።
የሚባሉ ነገሮች
ከዚህ አላህ መኖሩን ባረጋገጠ ቅጽበት ሰውየው እኔ ከሚለው ሀሳብ ይነጠላል ነው።
ሌላው አንዳንድ ጊዜ ሰዎች ላይ ተፋውቱል ጋየቲ ወልአህዳፍ አለ። ለደል አፍራድ ሰዎች ላይ በሆነ ቦታ ላይ ያሉ የማህበረሰብ እንትኖች ወይም በሆነ ሴክተር ላይ ወይም በሆነ ቦታ ላይ ያሉ ግለሰቦች በግብና በዓላማ የሆነ እንትን የማለት ሁኔታ አለ፣ መበላለጥ በሸና እንትን ይሄ ሀሳብ ላይ የሆነ ነገር ለመስራት ሲያስቡ ያንተ የሆነ ለጠጥ ሊል ይችላል፣ የእሱ ደግሞ የሆነ እንትን ሊያደርግ ይችላል፣ አዎ፣ በዚህን ጊዜ ረባንያ ከሆንክ በዚህን ሰዓት ለሚከሰቱ አለመግባቶች ረባንያነቱ ያስተካክላል፣ balance ያመጣዋል።
አነስ ሊል ይችላል።
ምክንያቱም ያንተን ፍላጎት የምትዳኘው በረባንይ ስለሆነ እንደዛ አይነት ነገሮችን እንትን ያደርጋል ማለት ነው። ይሄ ረባንይ መሆን እንደዚህ አይነት ነገሮች ተመራቶች አሉት፣ በርካታ ናቸው ተመራቶቹ። እነዚህን ሀሳቦች ሌላ እንትን ላይ ሌላ ስርዓት ላይ ማግኘት አትችልም። ሌላ ስርዓት ለምሳሌ ማንኛውም ሀገር የማንኛውም ሀገር ወይም ሌላው ማንኛውም ስርዓት ስርዓቱን እንትን ካለ በኋላ ሰዎች ላይ ነው የሚሰራው፣ ደግሞ ለሰዎች ነው፣ በሰዎች ለሰዎች ነው የሚሰራው አይደል? የሆነ ሰው አሰልጥኖ የሆነ ፕሮግራሙን ለማስፈጸም በሰው ነው የሚሰራው። ይህም በሚያደርግበት ሰዓት ከእስልምናም የተወሰደ ይሁን ከሌላ ቦታ የሚሆን የተወሰደ ይሁን የሆነ ነገር ይሉታል ሰውየው። ለምሳሌ ማነው አኽላቅ ስነ ምግባር ሊሉት ይችላሉ። አስሩ እንትን የማይባሉ ስነ ምግባሮች እንደዚህ ምስጢር መጠበቅ ምናምን ምናምን ልትለው ይችላሉ። አይፈጽማቸውም። ለምንድን ነው የማይፈጽማቸው? መጀመሪያ ማን አመጣኝ፣ ለምን መጣሁ የሚለውን ከአላህ ጋር ረብጥ አላደረገም። አህዳዊ ላይ ቃል ኪዳን ሰነድ አልሰጠም። ከዚህ በኋላ ኩኑ ረባንይን የተባለው እንትን ውስጥ አልገባም። ስላልገባ እዛ ብትጽፈው ምናምን ጥቅም የለውም። እና የዚህ የእስልምና የዚህ የረባንያ ሰመራቶች እነዚህን ሁሉ ምድር ላይ እንድትደስታቸው ያደርጋሉ ማለት ነው።
እንግዲህ ፍሬ ሀሳቡን አንስተናል። ባለፈውም ከዚህ በፊት በዝርዝር ለማየት ሞክረናል። ፍሬው እንደዚህ ከሆነ እንግዲህ ይህንን ፍሬ ለማጣጣም ወደድንም ጠላን ሁላችንም ያንን ትዕዛዝ ማክበር ነው የሚጠበቅብን። ወላኪን ኩኑ ረባንይን ብሎ የሚለውን ሀሳብ አክብሮ መሄድ ነው እነዚህን ውጤቶች ለማግኘት። እነዚህ ውጤቶች ከፊሉ እኛ ጋር ብቻ የሚቀሩ አይደሉም። እኔ ረባኒ በመሆኔ ብቻ እኔ ጋር የሚቀር ሀሳብ አይደለም። ከኔ ተሻግሮ ማህበረሰብን፣ ሀገርን ብሎም ዓለምን መለወጥና መቀየር የሚችል የሆነ ጥቅም ሊያስገኝ የሚችል የሆነ ሀሳብ ነው፣ ጽንሰ ሀሳብ ነው ይሄ ረባኒ ብለን የምንጠራው። እንደ ጥያቄ ከሆነ ምናልባት ብዙ አካላት ያው አምላክ የኔ አምላክ ብለው ይጠራሉ፣ ወይም ደግሞ የእምነታችን መሰረት ያው መለኮታዊ ነው ብለው ኢዲያ የሚያደርጉ አሉ። ወይም ከሃይማኖት እስከሆነ ድረስ ምንጩ የሆነ superstition አካል አለ ተብሎ የሚታሰብ ነገር አለ። እሱ ግን በተለይ reference መጽሐፎቹ የሃይማኖቱ መመሪያ የሚለካው በ text ኡ ነው አይደል? Text ኡ መሕፉዝ መሆኑ ከሌሎች እምነቶች ለየት አያደርገውም። የረባኒ መሆኑን አንዱ ከምናሳይበት መንገድ ሊሆን አይችልም። ምክንያቱም ኪታቡ ቁርአን የትኛውም ዘመን ላይ የትኛውም ቦታ ላይ እንደውም ከቅርብ ጊዜ በኋላ ቁርአንን እንደ አዲስ መማር፣ እንደ አዲስ መፈሰር፣ እንደ አዲስ መረዳት፣ እንደ አዲስ መተግበር፣ መተርጎም የተጀመረባቸው ብዙ scenario ዎችን እንመለከታለን። እነዚህስ ለሃይማኖቱ መለኮታዊነት ማሳያ ነው ብለን መጥቀስ አንችልም?
ናም፣ ያው ኢስላም የሚለው ሀሳቡ ኢስላም ስሙም ምድር ላይ ምድር ስትፈጠር የሰው ልጅ ሲፈጠር register ተደርጎ የተሰጠ ስም ነው ስሙ ኢስላም የሚለው። ምናልባት ስርዓትነቱም የዛን ጊዜ ያው ያለ ነው። ምናልባት በሰው ልጅ እድገት ሂደት ላይ ህግጋቶቹ ደረጃውን እየጠበቁ ብዙ ግዴታዎችና እንትኖች ሳይኖሩበት የመጣ ነው እንጂ በአባታችን አደም ጊዜ ጀምሮ ኢስላም በሚል ሀሳብ ነው እንትኑ ያለው። ስሙም የዛን ጊዜ ነው register የተደረገ፣ የተመዘገበ ስም ነው። በሰማይ መላኢኮችም ያውቁታል፣ ሁሉም ነቢያቶች ያውቁታል። ሁሉም ነቢያቶች የቃለ መሐላቸው ወይም ሲሞቱ ወይም ዱዓ ሲያደርጉ ሙስሊም ሳንሆን እንዳንሞት እንደዚህ ነው ያሉት። ሀሳቡም እንደዚሁ። ነገር ግን በኋላ ሰው ትንሽ ከፍ እያለ ሲመጣ መጽሐፍ ማውረድ ጀመረ። ኦሪት እንትና ዘቡር መዝሙረ ዳዊት ወረደ፣ የዳውድ እንትን ወረደ። የዛም ዕለት ኸሊፋ ዳውድን ኸሊፋ እንዳደረጋቸው የሚጠቁም ነገር እንዳለው ቅዱስ ቁርአን ላይ ነገረናል። የምድሩ ኸሊፋ ነህ፣ ምድር ላይ ወኪል ነህ። ምድር ላይ ወኪል ነህ ሲባል ሰው ምን ማለት ነው? ምድር ላይ ፍትህ፣ ነፃነት፣ እኩልነትን ታረጋግጣለህ። እነዚህ መለኮታዊ ናቸው። እነዚህ ሀሳቦች በነገራችን ላይ በፍልስፍና የመጡ አይደሉም።
አይደሉም። ፍትህ፣ ነፃነት፣
እኩልነት፣ እነዚህ ነቢያቶች ናቸው፣ ከወሕይ የመጡ ናቸው። ሰው ፈልስፎ ያመጣቸው እንትን አይደለም። ወስደውት እንኳን ተግብሮ ቢሉ practically አልመጣላቸው ብሏል። Practically እስልምና ነበር አሳይቶ የነበር። ከዚህ እንዲህ እያለ ሲመጣ በዚህን ሰዓት መዝሙረ ዳዊት ወረዳል። ቀጥሎ ተውራት ወረደ፣ ቀጥሎ ኢንጂል ወረደ። እነዚህ መጽሐፎች ላይ እነዚህ አሁን ያላቸው ሀሳቦች በ concept ደረጃ አሉ። መጽሐፉ ለነቢያቶች ነው የወረደው። በነበረው ማህበረሰብም እንደ ህግ ሁነው ካታሎግ ነው እንዲያገለግሉ ነው የተወረደው። ነገር ግን መጽሐፎቹ የሆነ የሆነ time ላይ እንዳልቁ ጊዜያቸው እያለቀ እያለቀ እንዲሄድ ነው የተጠቀመው አላህ ሱብሓነሁ ወተዓላ። እሱ ምንድነው እንደዛ የተወረደበት የመጨረሻውን መጽሐፍ ስለሚያወርድና የሰው ልጅ የመጨረሻ ሊያናግር በሚችልበት መልኩ ላይ ስንት ስለሚል እነዛን እየዘጋ እየዘጋ ማለት ዋና ዋና ቄሞቹ ዋና ዋና እሴቶቹ ይቀጥላሉ። ለምሳሌ አምልኮት ላይ ብትመጣ የዛን ጊዜ የነበረው አላህ አሁን ያው ስለሆነ አታምልክ፣ ያው አንድ ነው፣ አሁንም አንድ ነው። አሃዳዊ ነው ሆነ። በነቢያቶች መን ያንኛው ነቢይ ሲሄዱ በነቢይነታቸው ያምና የመጨረሻው በተቀጥለህ ቀጥል እያለ ነው እንትን የሚያደርገው። በመጽሐፎቹም እንደዚህ ነው እንትን የሚለው። በውስጥ ህግጋቶቹ ጉዳይ ደረጃውን ጠብቆት ይለያያሉ። ከዛ በኋላ ሌሎቹ መጽሐፎች ከነቢያቶቻቸው እንትን ሲያደርጉ ሲቀየሩ አብሮ እንትን ያደርጋል፣ phase ያደርጋል። እንደዚህ እያደረገ መጣና ቅዱስ ቁርአን ሲመጣ ሙሰድቀን አለው ወደኋላ ያሉትን መጽሐፎች በማረጋገጥ ዋና ዋና እሴቶችን በመያዝ የመጨረሻው መጽሐፍ ወርደዋል። ይህን መጽሐፍ ግን የመጨረሻው መጽሐፍ ግን እኔ ነኝ የምጠብቀው፣ ኃላፊነቱን ወስጃለሁ፣ ለሰው አልተውም።
ከዚህ በኋላ ወደኋላ revise የምናደርገው ነገር ስለሌለ እሱን እያስከተሉ እያስፈጸሙ መቀጠል ነው።
የለም፣ ስለዚህ አሁን ስለዚህ እነዚህ አሁን ያሉት መጽሐፎች የሌሎቹ የእውነት ስትናገር እንደገና በተጨባጭ ስትዳስሰው ማሕፉዝ ባለመሆናቸው ምክንያት ከረባንያነት ወጥተዋል። የሆነ የሆነ ነገር ገባ፣
የሰው እጅ ጣልቃ ገብቶበታል። የፍጡር ስሜት
ገብቶበታል። ዓለም የሚያውቀው ሁሉም እንትን የሚለው። ስለዚህ የመጨረሻው የሰው ልጅ ኪታቡል ኢንሳን መሆን አይችልም። የመጨረሻው መጽሐፍ መሆን አይችልም። እነሱ ደግሞ መጽሐፎቹ ላይ ራሳቸው መጽሐፎቹ ኢንጂልም ሙሳ ማነው ሙሳ ኢንጂል እንደሚመጣ ያመለክት ነበር፣ ይናገራሉ። ዒሳ እንደሚመጣ፣ ሙሐመድ ነብዩ መሐመድም እንደሚመጡ ይናገራሉ። ዒሳም ላይ يأتي من بعدي اسمه أحمد ብለዋል። ክርስቲያኖችና አይሁዶች የመጨረሻው ነብይ ይመጣ እንደነበር ያውቃሉ። አሁንም ያውቃሉ መጽሐፍ ላይ ስለሚ
በማንነቱ ላይ ነው እንጂ ልዩነት የተፈጠረው።
አዎ። ስለዚህ ይሄ ቁርአን ረባንያነት እንትን የሚያደርገው እስከ መጨረሻው ድረስ ጥበቃው የተወሰደው በአላህ። ለዚህ ተብሎ ቁርአን ከምድር ላይ በሙሉ ቢቃጠል አይጠፋም። በሰው ልጅ እንትን ውስጥ አለ፣
አእምሮ ውስጥ ልቦና ውስጥ አለ።
በየትኛውም ዓለም ላይ ከቁርአን ውጭ ያለ መጽሐፍ በሰው ልጅ አእምሮ ላይ መታፈዝ አይችልም። በየትኛውም ዓለም ቁርአን ብቻ ነው። እሱ ደግሞ እንትኑ ሙዕጅዛው ነው። ወለቀድ የሰርና ቁርአን ሙዕጅዛው ነው እንጂ ያንተ አእምሮ ብርሃን ነው። በአእምሮ መለኮታዊ ስጦታ አይደለም። አቅል እኮ ከአላህ የተሰጠን ኑራኒ አይደል?
ኑራኒ ነው።
ኑር ይይዛል። ከኑር ውጭ የሆነ ነገር አይይዝም። ለተወሰነ ደቂቃ የአንድን ሰው ጽሁፍ አንድ ገጹን ፊደል ሳትቀይር ከፍ ዝቅ ሳታደርግ አንድ ገጽ የሚያነብ ምናልባት ሳምንት ሐፍዘው ወዳውኑ አንድ ያንብበህ ልትወጥ ይችላል ቁርአን ከዛ በላይ። ስለዚህ የሒፍዝነቱ ልክ ነው። إنا أنزلنا ማነው وإنا له لحافظون
نحن نزلنا
نحن نزلنا نحن
إنا نحن نزلنا الذكر
وإنا له لحافظون። ይሄ وإنا له لحافظون የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ من جملة الوحي ነው አይደል? ሐዲሱን እጠብቀዋለሁ ማለትን يدل ያካትታል ይላሉ።
ያካትታል።
እና ስለዚህ ከዚህ አይነት ነው የምናየውና ረባንያነቱን ለማስቀጠል ረባንያ ነው ይሄ ህጉ ብሎ ለማለት ኮርቶ ለመናገር ዋና ህጉ በአላህ ስለሚጠበቅ ነው።
بارك الله فيك ሰይዲ። ምናልባት የአፍታ ረፍት እንውሰድና ኢንሳንያንም እንደዚሁ በወፍ በረር የምናየው ነው የሚሆነው። ኢንሳንያ ብቻውን ራሱ ሰፊ concept ነው። አሁን ዓለማችን በጣም ትርምስም ያለበት ይህንኑ ህግ የኢንሳንያን ሰውን መረዳት ያቃተው ስርዓት እየመጣ ስለሆነ ነው። ሰውን እንዴት መካደም እንዳለበት ይሄ ፍጥረት ዓለም በሙሉ ለሰው የተፈጠረ ሆኖ ሳለ ነገር ግን ሰው ፍጥረት ዓለሙን ወይም ደግሞ ቁስን እየከደመ እንዲኖር በማድረግ system ውስጥ ተጠምደን ለሰው የሚገባውን ዋጋ ባለመስጠት ውስጥ ብዙ ዋጋ እየከፈለ ነውና እስልምና ኢንሳንያ እንዴት ያየዋል የሚለውንም ኢንሻአላህ በወፍ በረር የምናነሳው ነው የሚሆነው። ተመልካቾቻችን የአፍታ ረፍት እንውሰድና ተመልሰን እንመጣለን። በድጋሚ መልካም ቆይታ ይሆንላችኋል። ሚዛን ይቀጥላል።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብሮነታችሁ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። ዛሬ እያነሳን የምንገኘው የእስልምና ልዩ ባህሪያት የሚመለከተውን ርዕሰ ጉዳያችንን ከዚህ በፊት አቁመነው የነበረውን ሀሳብ በክለሳ መልኩ ወደኋላ መለስ ብለን እያጤንን ነው የምንገኘው። እስልምና ምን ልዩ ባህሪያት አሉት ብለን ካነሳናቸው ነጥቦች መካከል አንዱ ረባንያ ብለን የምንጠራው ነው። ይሄ ረባንያ ወይም ደግሞ መለኮታዊነት ብለን ስንጠራ ሁለት ዋና ቁም ነገር አለው። ይህም ረባንየት ልመስደር ወረባንየት ልጋያ፣ የምንጭ መሰረቱ፣ ምንጩ፣ መነሻው መለኮታዊ እንደሆነና እንደዚሁም ማረፊያውና መጨረሻውም እንደዚሁ ከመለኮት ጋር ቀጥተኛ ትስስር ያለው እንደሆነ አንስተናል። እሱን ስናነሳ ምን አይነት ጥቅሞችንስ ደግሞ ይሰጠናል፣ አንድ ሰው ረባኒ በመሆኑ ህይወቱ ላይ ምን አይነት መልካም ነገሮች ያጋጥሙታል የሚለውንም ጭምር እንደዚሁ በዝርዝር ለማየት ሞክረናል። ከዛ ቀጥሎ ደግሞ በሁለተኛነት የተዘረዘረው የእስልምና ልዩ ባህሪያት ተብሎ ከሚባሉት መካከል ኢንሳንያ ወይም ደግሞ ሰብአዊነት ነው። እስልምና ሰብአዊ እምነት ነው ብለን ስንል ምን ማለታችን ነው? ስሪቱም፣ አፈጣጠሩም፣ ከዛ ድንጋጌውም፣ ጅምሩም፣ ፍጻሜውም፣ መካከል ላይ የሚከወኑት ተግባራትን በሙሉ ማዕከል ያደረገው ሰው የሚባለውን ፍጡር ነው። ከዛ ቀጥሎ ከሰው ጋር መስተጋብር ያላቸውን ፍጥረቶች በሙሉ ለሰው ልጅ ባለው ቀረቤታና ርቀት አንጻር የሚቃኘው እንደሆነ ከዚህ በፊት አንስተናል። እሱን በተወሰነ መልኩ ወደኋላ በምልሰት እናነሳለን። እንግዲህ ኢንሳንያ ወይም ሰብአዊነት ሲባል የሰው ልጅን ማዕከሉ ያደረገ አስተሳሰብ ሰውን ነው እንጂ የሚያገለግለው ሰውን መገልገያ እንደማያደርግም ደግሞ ይታወቃል። ነገር አሁን ዓለማችን እየተከተለው ያለው ይሄ ነው የሚለውንም ጭምር እናነሳለን። ሸይኽና፣ ያው ኢንሳንያ ብለን ስንመለከት አላህ ሱብሓነሁ ወተዓላ ይህንን ዲን ሲፈጥር ወይም ደግሞ ለሰው ልጅ ሲሰጠው መጀመሪያ ሰውን ከማላቅ ነው የጀመረው አይደል? ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات። ይህንን ከማለት ነው። ሰው ይህንን ሸሪዓ፣ ይህንን መሰረቱ አላህ የሆነውን ዲን ሊሸከም የሚችለውን ሰው የሚባለውን ፍጡር ከማላቅና ከማክበር የጀመረው እምነት የሰው ልጅን ምን አይነት መካን ቢሰጠው ነው? ምን አይነት ደረጃ ቢሰጠው ነው? እስኪ ከሱን ጀምር።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على نبينا وقائدنا محمد صلى الله عليه وسلم. اللهم زد علينا علما وعلمنا ما لم نعلم። እስልምና ከሌሎቹ ስርዓቶች የሚለይባቸው ከምንለው ሁለተኛው الإنسانية ነው፣ ይሄ ሰብአዊነት። ይሄ ሰብአዊነት የሚለው ሀሳቡ 1400 ምናምን በፊት የማንኛውም የትኛውም ዓለም ላይ ያለው ማህበረሰብ በጆሮ ከመስማቱ በፊት ነው በእስልምና የተሰበከው። የሰው ልጅ ማንነት በእስልምና ትልቅ ቦታ አለው። የሰው ልጅ ምድር ላይ ካሉት ፍጡራኖች በሙሉ ልዩ የሚባለው ፍጡር እሱ ነው። አንደኛ የተፈጠረበት ሁኔታ ራሱ ከሌሎቹ ይለያል። አንደኛ ምንድነው? من الطين፣ ከጭቃ ከአፈር። طيب፣ بعضه من الطين ሲሆን ሩሑ ግን ከየት ናት?
ኢላሂ ነች።
من النور ነው። ስለዚህ الإنسان مخلوق من الطين والنور፣ بعضه نور ነው بعضه። ስለዚህ ከሌሎቹ ፍጡራኖች ይሄ የላቸው፣ እንደዚህ አይደለም። የነሱ የሌላ ነው። ሰው በውስጡ ባለው እንትን የሆነ ሸይ ማነው ይሄ ሸህዋው ካሸነፈ ወደ አፈርነቱ ቀየራለ ማለት ነው፣ ወደ ምድራዊነቱ። ሩሑ ደግሞ ይሄ መንፈሳዊነቱ ከፍ ካለ ሩሓዊነቱ ነው። ይሄ ነው አፈጣጠሩ ራሱ። ግን አላህ ሱብሓነሁ ወተዓላ ምንድን ነው ያለው? የሰው ልጅን ከሁሉም በላይ አክብሬያለሁ፣
ወለቀድ ከረምና ብሎ።
ወለቀድ ከረምና በኒ አደም፣ የአደም ልጆችን፣ የሃይማኖት ጉዳይ ምናምን የሰው ልጆችን በሙሉ።
ሰው በመሆኑ ብቻ ክቡር ነው።
ሰው በመሆኑ ብቻ የተሰጠው ክብር ማለት ነው። ይሄ ክብር በተግባር እንዲቀየር ያደረገ ስርዓት መለያው እስልምና ብቻ ነው። አሁንም እናነሳ ነፃነት፣ እኩልነት፣ ፍትሃዊነት።
እስልምና ረሱሉ ሰለላሁ ዐለይሂ ወሰለም ቁርአን ወርዶ በአረቢያን በረሃ ላይ ሰበካ ሲጀምሩ ቁርአኑ የመጀመሪያ የወረደው እቅራ ብሎ ነው። አንብብ። ማንን ነው አንብብ የተባለው? የሰው ልጅ። الخطاب للنبي صلى الله عليه وسلم، لكن الخطاب للنبي صلى الله عليه وسلم لكل الناس። ለነቢዩ የተሰጠው እንትን ለሁሉም ነው። باسم ربك الذي خلق እና የሰው ልጅ የተከበረባቸው الذي علم بالقلم وربك الأكرم، علم بالقلم وربك الأكرم، ولقد كرمنا አይደል? ربك الأكرم والذي أكرمك። فلذلك القرآن كتاب الإنسان የሰው ልጅ መጽሐፍ ነው፣ ለሰው ልጅ ነው የመጣው ማለት ነው። ኢስላም ፕሮግራሙን መሬት ላይ ሲያስተዋውቅ፣ አሃዳዊ እምነቱን ሲሰብክ ሲመጣ ሰዎችም በሃይማኖት ለማስገደድ አይደለም። ፕሮግራሙን አስተዋወቀ። ከተቀበሉት በስርዓት ማዕቀፍ ውስጥ ይይዛል። ካልተቀበሉት የያዙትን ነገር ማንም እንዳይነካቸው እንዳይገደሉ ለመጠበቅ ነው የመጣው።
ለ protection ጭምር ማለት ነው።
ያንን ካልተቀበሉት ያንን protect ለማድረግ لا إكراه في الدين فمن كان فليؤمن
من شاء فليؤمن يكفر።
ومن شاء فليؤمن ومن شاء ይህን ሀሳብ ይዞ ነው እና ይህ ሰብአዊነት የሚለውን ሀሳብ በዛን ጊዜ ነቢዩ ዓለይሂ ሰላቱ ወሰላም በሚመጡበት ሰዓት ሰው እንደ ማንኛውም ሸቀጥ ይቸበቸብ ነበር። ይሸጣል፣ ይለወጣል። በቃ እንደዚህ አይነት ዓለም ላይ ነው የመጡት። እንደውም በአረቢያን መካከል ከፍተኛው ካፒታል የሰው እንትን ነበር። አንድ 300 400 ሰው ይኖረዋል የተገዛ የሚሸጥ የሚቀየር የሚለወጥ።
የባሪያ ፍንገላ ብለን የምንጠራ የነበረው በየዘመናቱ የነበረው ማለት ነው።
በዛ ስርዓት ላይ ነው። እስልምና ሲመጣ ወዳውኑ የተለያየ ይህንን ስርዓት ለማፍረስ የተለያየ أسلوب ነው የተጠቀመው። በቀጥተኛ አይደለም። ሰልመው የመጡትን ሰዎች ስለ ባርነት concept ሲነግሯቸው የሆነ ነገር ስታጠፋ አንድ ባሪያ ነፃ ብታደርግ ይህን ያህል ታገኛለህ፣ እንዲህ በሚል ነው በሂደት የሆነ ጥፋት ሲያጠፋ አንድ ባሪያ ሁር ማለት እያሉ ነው ያደርጉት የመጨረሻ ነፃነት እስከሚያወጡት ድረስ ማለት ነው። Practically ነው የተፈጸመ። ይህ እኩልነት የሚለውን ሲያሳይ እስልምና ባጭሩ ሊገባ የሚችልበት መልኩ ጥቁር የሀበሻው ቢላል ማስታወቂያ የሚሰራ፣ ሰልማን ከፋርስ፣ ከተለያዩ ሀገሮች የመጡ ሰዎችን ከነጩ ጋር እኩል አድርጎ ቆሙ። አቡበክር ሲዲቅ ረዲየላሁ ዐንሁ ቢላልን ገዙት አይደል? ገዝተው ነው ሁር ያሉት። ኡመያ በጣም ሲገርፈው ሰሙና ልግዛ አልሸጥም ብሎ አራት አምስት ጊዜ ዋጋ ጨምረው ነው የገዙት። ሁር አሉት። فماذا قال عمر بن الخطاب رضي الله عنه؟ سيدنا أعتق سيدا፣
አለቃችን አለቃችንን ነፃ ወጣልን፣
የእኛ አለቃ ሌላ አለቃ ነፃ ወጡልን ብለው ነው ያሉት። في العالم الإسلام አሁኗ ሰዓት ድረስ ሰይዱና ቢላል ነው የሚሉት። في العالم الإسلام ጥቁር ነው ሁሉም ነጭ ሰይዱና ቢላል ነው። ይህ practically ለእኩልነት የታመነው ወይም ለእኩልነት የሰጠው ሀሳብ ነው። ይህን ሀሳብ ከረጅም ዓመታት በኋላ የምዕራቡ ዓለም እንደ ሀሳብ ወሰዱት፣ ጻፉት፣ በህግ አረቀቁት። Practically ያልመጣላቸው አለ። Practical አልመጣላቸው። ባለፈው አንድ እንደ በሀሳብ ደረጃ ስንታና ታስታውስ ከሆነ አንድ አፍሪካዊ ሩሲያ ሀገር ሂዶ የተማረ አንዲት ሩሲያ ያፈቀረ። ይሄ ማፍቀር ምናምን እነሱ ጋር ተራ ነው። ግን ነጭ ጋር ጥቁር ጋር ስላዩት ብቻ በሚቀጥለው ቀን ስላዩትና ስላወቁ ልጁን ገለው አስፋልት ላይ ጣሉ። ከዛ ጥቁሮቹ አፍሪካውያኖች ወጡና ሰልፍ እንዴት እንደዚህ እንደረጋለን ብለው ሲወጡ በተቃራኒ ወጡ። እነዛ ነጮቹ ወጡና ከሀገራችን اخرجوا أنتم القردة الخنازير إلى الغابة
ዝንጀሮና ጦጣ ትመስላላችሁ
ትመስላላችሁ፣ ወደዛ ወደ ጫካችሁ ለምን አትሄዱም የሚል ምላሽ ነው የሰጧቸው። በጣም ከባድ እንትን ነው። ቅርብ ጊዜ በጣም high level ደርሰናል የሚሉት ሀገሮች ጥቁር አንገቱን ተረግጦ ህይወቱ እስከሚያልፍ ድረስ እንትን የተባለበት ሁኔታ አሳይታል። ያለም ይሄ ማለት እኮ ከራህያ ያኔ ወይም ለዚህ አለመስጠት እርግጠኛና በትክክለኛ practical ተፈጽሞ የመጣ ነው የእስልምናው እያወራን። ይሄ ኸሳኢሱ የእስልምና በብቸኝነት በህግ ያስቀመጠው ነው እኛ እያነሳን ያለ ነው። ይሄ ሀሳብ በየትኛው ሙስሊም ላይ ማደግ አለበት። ስለዚህ ምንድነው እንትን የሚያደርገው በ color ኡ፣ በሚናገረው ቋንቋ፣ በሚያምነው እምነት
የሚያራምደው የአስተሳሰብ ጽንፍ።
አስተሳሰብ ዝቅ ከፍ ተደርጎ በማይታይበት ሆነ كأسنان المشط ልክ እንደ ማበጠሪያ ጫፍ እኩል ናችሁ። لا فضل لعربي ولا لأعجمي إلا بالتقوى። አላህም criteria ያደረገው አላህም መፍራት ብቻ ነው። ስለዚህ ይህን ሀሳብ ነው እያወራን ያለው ኢንሳንያ የሚለው ሰብአዊነት። ስለዚህ ቁርአን በብዛት የሚያነሳው ስለዚህ ፍጡር ነው። ኢንሳን የሚሉትን ሀሳቦች ብዙ ቦታዎች ላይ አንስቷቸዋል። ወደ 200 ምናምን ጊዜና ኢንሳን የሚለው ተነስቷል። ናስ የሚለው ተነስቷል። يا أيها الناس እየተባለ ኢንሳን የሚለው 63 ጊዜ ምናምን ተነስቷል። በኒ አደም በሚል አንስቶታል። በተለያየ ጊዜ አንስቶታል። ትኩረት ሰጥቶ ነው የሰራው። ቁርአኑ اقرأ ሲል من المعلم? አላህ። አስተማሪው እሱ ነው። ሰው ተማሪ ነው። እንደዚህ አድርጎ ነው ያደርገው እና ይህን አቅል የሚባል ነገር ሰጥቶ ከፍ አድርጎ አክብሮ ይሄ ሀሳብ በእስልምና ውስጥ ከሌሎቹ የሚለይበት practically በደንብ በህግ ያስቀመጠበት ብቸኛ ነው አሁን እያወራን ያለ ነው። አሁን ሌሎቹ በሀሳብ ደረጃ ይኑራቸው እንጂ በህገ መንግስታቸው እንኳን አንዲት አንቀጽ አትሞላም የጻፏት እንትን። ቁርአኑ ግን ከጫፍ እስከ ጫፍ ድረስ ስለቱ ነው፣ ሰው ነው የሚያነሳው።
በዝርዝር ማዕከሉን ሰው አድርጎ ነው።
ማዕከሉንም ሰው አድርጎ ነው። ለሰው የተሰጠው ክብር ገና ከመወለዱ በፊት፣ ሊወለድ ሁለት ተቃራኒ ጾታዎች ከመጋባታቸው በፊት ሀሳቡ እንዴት መጋባት እንዳለባቸው፣ እንዴት መወለድ እንዳለበት፣ ጽንስ ላይ እያለ እንዴት አይነት እንክብካቤ መደረግ እንዳለበት፣ ጽንስ በሆነ ምክንያት እንዳይቆረጥ፣ ጽንስ በአግባቡ እስከሚወለድ ድረስ የሚደረገው እንትን ሴትዮዋም እንዳይከብዳት ማፍጠር አለባት፣ እንዲህ ከሆነች ምናምን የተባለው ለእሱ ሲባል፣ ከዚህ በኋላ ከተወለደ በኋላ ደግሞ ምን እየተደረገ ህግ አለው። እንደውም ኢብኑል ቀይም ኪታብ የሆነ የህፃናት ኪታብ የሚል ኪታብ ጽፈዋል። አቂቃ ይደረግለታል፣ ስም ይወጣለታል። ከዛ ጀምሮ
ሁሉ እንክብካቤ አለው።
አዎ፣ በወጣት
መልካም ስም አለማውጣት ራሱ የዛን ሰው ክብር ከማጉደፍ ጭምር ነው የሚቆጠረው።
አሕሰንተ። ከዛ ጀምሮ እንዲህ እያለ ይሄዳል። በወጣትነቱ ምን መሆን እንዳለበት እያለ እያለ ተርቢያ ቢደረግበት እንዲህ የሚልበት፣ ትልቅ ሲሆን፣ ሽማግሌ ሲሆን ምን እያለና ሲሞት ራሱ እንዴት እንደሚሸኝ ስርዓት አለው። ከሞተ በኋላ ከዚህ ዓለም ላይ በምድር ተለይቶ ወደ ሙታኖች ከተቀላቀለ በኋላ ህይወት ካላቸው ሰዎች ምን መደረግ እንዳለበት ያስቀምጣል። ስለዚህ ሰውን ማዕከል ያደረገ ነው። ኪታቡል ኢንሳን ነው ማለት ነው። ይሄ ማለት ታዲያ ሰብአዊ ለሰው ትልቅ ክብር የሰጠ ሃይማኖት መሆኑ ብቸኛ ያደርገዋል። በህግ ማስቀመጡ ነው ኸሳኢስ ከሚያደርገው ትልቁ እንትንና practically ደግሞ በተግባር ሰርቶ መገኘቱ።
ይሄ ትልቅ ዓለማችን እያጣችው የመጣችው አንዱ ሰውን እንደ ሰው treat ማድረግ ወይም ደግሞ በትንሹ አላህ በሰጠው ማዕረግ እንኳን ባይሆን በአብሮነት ባለ ሀሳብ treat አለማድረግ ዓለማችን እየወደቀችበት fail እያደረገችበት ያለችው ነገር እንደሆነ እንግዲህ ማየት ችለናል። ከሁሉ በላይ ተቀዱም ለቴክኖሎጂ በጣም አለ እኮ በዘመናችን የሰው ልጅ አእምሮ ተመራምሮ ተፈላስፎ ነገሮችን አቀናብሮ ምን ብሎ ዓለም ከምድር አልፎ ወደ ጠፈር መምጠቅ የቻለበት አይደል? በቁስ የሰው ልጅን ጉልበት ሊቀንሱ የሚችሉ በሮቦት የሚባል ብቻ ቴክኖሎጂ smart የሆነ ቴክኖሎጂ መፍጠር ተችሎ ግን ደግሞ በነፃነት ስም መልሶ ባርነት ውስጥ የሚገባ የሰው ልጅ ነው የተፈጠረው። ነፃ ሆነሃል ብሎ የሸህዋው የስሜቱ ባሪያ እንዲሆን የገባ የሰው ልጅ ነው የተፈጠረው። በተለይ በተለይ ደግሞ ከዚህ በፊት ብዙዎቻችን እንሞግትለት የነበረው ራሳቸውም የሚሞግቱ የነበሩት የሴቶች መብት ተብሎ በተደጋጋሚ ተነስተዋል አይደል? በዘመናት ሂደት ውስጥ የሴቶች መብት ሲነሳ ዋነኛው ዓላማ እውን ሴቷ ተበድላለች እና እስኪ ከሰው እኩል እናድርጋት በሚል ሀሳብ ነው ወይስ ለምርት አገልግሎት የምናውለው የሰው ጉልበት እጥረት አለብንና እዚህ ተቀምጠው ምንም አይሰሩም፣ ስለዚህ በመብት ስም አውጥተን ትንሽ ጉልበታቸውን እንበዝብዝ በሚል መጠሪያ ነው። ይሄም ራሱ አነጋጋሪ ሆኖ ለዘመናት አልፎ ነበርና ያከበሩ እየመሰሉ የሰውን ልጅ እየናቁ ነው ማለት አንችልም ወይ?
ያው ብስሚላህ ራህማን ራሒም ረበና ኢነከ አንተ ሰሚዑል ዓሊም። እንግዲህ ያው አንድን ነገር ከሊሳነል ሓሉ ነው የምትነሳው፣ ከተጨባጩ ሁኔታ። ምክንያቱም ሰዎች የሆነ ነገር ይናገራሉ፣ ይጽፋሉ፣ እንደ ስርዓት ብለው ያመጣሉ። ስታየው ቢማዕሱል ልቀውል ወሑልዊ ልከላም ሊኖረው ይችላል። ጣፋጭ የሆነ አረፍተ ነገሮች ሊኖር ይችላል። ተግባር ላይ ስትወስደው ግን ከዛ ካልተቀየረ መተቸትህን አትተው። እስልምና ከኢንሳን ሰው በሚለው እንትን ላይ በሴትና በወንድ መካከል ልዩነት የለም፣ እኩል ናት። እሷም الإنسان المرأة هي الإنسان والرجل هو الإنسان። የስራ ድርሻቸው ሊለያይ ይችላል። የተፈጥሮ የተልእኮ እንትን ምድር ላይ የሰው ርቢውን የሚከናወንበት እንትን ሊለያይ ይችላል። ከዛ ውጭ ግን በኢንሳንያ እኩል ናቸው። በሂደት ሲመጣ ሲወርድ ሲዋረድ ሴቶች ላይ በተለያየ ዓለም ሰለጠን በሚሉ አካባቢዎች ላይ የተፈጠረ ከፍተኛ የሆነ ስህተት እና ክስተቶች አሉ። 30፣ 40፣ 50 ቅምጥ ማስቀመጥ ማድረግ፣ ወደ ሂንድ ሀገር ምናምን እስከሄደች በኋላ በሱ ስም መጠራት፣ ሲሞት አብራ መቀበር፣ እንደገና በአረቡ ዓለም ደግሞ ሴት ሲወልዱ መቅበር እንትን አዎ፣ እንደዚህ እንደዚህ አይነት ነገሮች ስለነበሩ እነሱን እስልምና በደንብ አድርጎ አንስቶ ጥርግርግ አድርጎ አስወግዶ እንትን ብሏቸዋል።
ባዕድ በናት።
ማለት እሱም ተቃውሟቸዋል በስነ ስርዓቱ። ነገር ግን ይሄ ተስተካክሎ እያለ በ normally መሄድ ባለበት መልኩ እየሄደ እያለ በነፃነት ስም መልሶ ወደ ባርነት የተወሰደበት ተጨባጭም የምናየው ነገር አለ። ለምሳሌ አሁን አንተ የሰው ልጅ አሁን እንዴት መልበስ እንዳለብህ ስትለብስ ነው የምታምረው፣ ስትለብስ ነው ስርዓት የሚኖር። ከዛ ውጭ ሰውም ይፈራሃል፣ እንኳን ተቀርቶ እንኳን እንትን አያደርግም። አሁን እዛ ወደ ምዕራቡ ምናምን አካባቢ የምናየው እንትን ነፃነት ነው ወይ ማለት እንትን አይልም። እስልምና ሁልጊዜም ቢሆን መብት እና ግዴታ የሚለው ነገር መብት ግዴታ በዛ ያስቀምጣቸዋል። አሁን እነሱ ጋራ እናየው አንዳንድ ጊዜ የሆነ እቃ ማሻሻጫ የተጠቀሙበት ሁኔታ ታያለህ።
መሸቀጫ ሆኖ።
ሁለት በማየት ብቻ መረጥ መረጥ አድርጎ ምንድን ነው አሁን መረጥ መረጥ አድርጎ ማወዳደር ማለት? አይ እንትኑ ግቡ ምን መረጥ መረጥ አድርጎ አወዳድሮ ከዛ product ምን ለማድረግ ነው የመመለስ ከባድ ነገር አለ። አንድ በቅርብ ቀን የቀረ የወጣ ጥናት በምዕራብ ውስጥ አንድ ልጅ በትክክል የማን እንደሆነ ማወቅ አስቸግሯቸው ዲኤንኤ እየተሰራ ከ50 ከ60% በላይ፣ በጣም ብዙዎቹ ሀገሮች 50% 60% በ data የተቀመጣለ፣ 50% 60% በዲኤንኤ በአባቱ ያልተገኘ ማለት ነው።
ያ ማለት የተወሰለተበት ነው።
ምን በጣም እንትን ብሏል ማለት ነው እንጂ እንደው እንትን ብንትን ማለት። ስለዚህ አሁን ይሄ ሰብአዊነት አይባልም። ምንድን ነው ማለት? ባርነት ማለት ነው። ሰብአዊነት ሲባል ይሄ ክብር ጋር የተያያዘ ሁሉም በየድርሻው ምንም አይነት የስነ ልቦና፣ የስነ አእምሮ፣ የስነ አካል ጉዳት ሳይደርስበት right ኡን በአግባቡ መጠቀም እንዲችል የተደረገበት ሁኔታ ማለት ነው። ሴት ለምሳሌ በትምህርት የትኛውም ቦታ ላይ የፈለገችው ደረጃ ላይ እንድትደርስ እስልምና
Encourage ያደርጋል፣ ያበረታታል።
በሀብት በየትኛውም ቦታ ላይ ከማንም ጋር እኩል፣ ከማንም ኢኮኖሚ እንትን ጋር፣ ከማንኛውም ባለሀብት ጋር
ነግዳ እንድታተርፍ
መሄድ ትችላለች። ምንም የሚያገዳን ነገር
እናታችን ኸዲጃ ምሳሌ ነበረች።
አዎ። ከዛም አልፎ ሌሎች ትላልቅ ነገሮች ላይ መሳተፍ የሚያግዳን ነገር የለም። ግን ስርዓት አለው። ወንድ ስርዓት አለው፣ ሴት ወንድ፣ የሴት ኃላፊነት አለ፣ የወንድ ኃላፊነት አለ። እስልምና ሲያስቀምጥ በህግ ነው ሁሉንም ያስቀምጣቸው በአግባቡ። ግን መብቶች ግን አይቀናነሱም፣ አይነካኩም። ተመችቶት ተመችቷት የሚያደርጉበት ማለት ነው። እና የምናያቸውን እንትኖች እነሱ ለማለት የፈለጉት እንኳ ባንል ተግባሩ ግን ተግባሩ ወደዛ በነፃነት ስም ወደ ባርነት የሚወስድበት ሁኔታ እየታየ ነው። አሁን የተሰራ data ያልኩ አሁን ሰው አንዲት ሴት ልጇን ከማን እንደወለደችው መናገር ካልቻለች፣ መነሻው እንደዚህ ወደዚህ ያመጣባቸው ፈረንሳይ ሀገር ውስጥ አባቴ ይሄ እከሌ አይደለም፣ እሱ አባት አይደለም አለችው አሉ። እና አባቴ ማን ነው? እስኪ ከሌ ይሞከር። ሲሞከር አይደለም። እስኪ ከሌ ይሞከር፣ እስኪ ከሌ ይሞከር፣ እስኪ ከሌ ይሞከር ሲባል ወደ 60% ነው ምናምን ተሰርቶ ከዛ በኋላ ሳይገኝ ቀረ። ከዛ መስራት ተጀመረ። እንደዚህ አይነት ዲኤንኤ እንደገና መስራት ጀመረ። አሁን ሁሉም አውሮፓ ሀገሮች ላይ አዲስ የቀረበ data አለ። የለም በቃ ማግኘት አልተቻለም። ስለዚህ ምን ይሉታል በእኛ ሀገረኛ እንትን አባትነት እምነት፣ እናትነት እውነት ነው።
እውነት ነው። አምጣ የወለደችው ነው እውነቱ።
የመጀመሪያውን የምታውቀው እሷ ነው። እስልምና ለዚህ ስርዓት አደረገለት። በክብር የምትመጣ ፍጡር ክብር ተሰጥቶ ከፍተኛ ኃላፊነት የምትሰጥ ትውልድ የማን እንደሆንክ መታወቅ ስላለበት የማን ከማን የመጣ ሱላላ ያስፈልግ የለ የዘር ሐረግ ያስፈልጋል።
ልክ ነው።
ከማን ይሄን እንዲያደርግ ኒካህ አረገ። ከዚህ በኋላ ይሄ ሰብአዊነት ነው። በኒካህ ተወልደህ ከኒካህ አድገህ የከሌ ልጅ ብለህ በአባት አባት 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 መጠራት ይሄ ሰብአዊነት ነው። ከዛ ውጭ ከሆነ ሊሆን አይችልም። በዚህ አይነት መልኩ የሚያይበት ነው ይሄ ሰብአዊነት የምንለውን እንትን።
بارك الله فيك ሰይዲ፣ በጣም ደስ የሚል ሀሳብ ነው። ሰብአዊነት እንግዲህ ብዙ ዓለማችን ላይ ቀውስ እያስተናገደ ያለው ይሄ ሰብአዊነት የሚለው የእስልምና አስተምህሮ በአግባቡ መተግበር ባለመቻሉ ምክንያት የተፈጠረ እንደሆነ ይታመናል። ምናልባት ለዓለም መፍትሄ ነው ይሄ የኢስላም መርህ ብንሞክረው፣ ሰውን አላህ ባከበረው መጠን ብናከብረው፣ ሰውን አላህ የሰጠውን ቦታ ብንሰጠው፣ يا بني آدم قد أنزلنا إليكم لباسا يواري سوآتكم وريشا ولباس التقوى ذلك خير። ሁለት አይነት ልብሶችን አላህ አውጥቶልናል። ይሄ physical body ያችንን ወይም ደግሞ አካላዊ ማንነታችንን የምንሸፍንበትና ደግሞ ሰብአዊ ማንነታችንን ደግሞ የምንሸፍንበት፣ ሀፍረታችንን ነውራችንን የምንሸፍንበት ተቅዋ የሚባል ደግሞ የፍርሃት ወይም ደግሞ ካባ አምጥቶልናል። እነዚህን ማዕረጎች እነዚህን መጎናጸፊያዎች ቸል ብለን በተውናቸው ቁጥር እኛም ከመስመር እንወጣለን፣ አላህ የመረጠልንን መስመርም እንስታለን። ይህንን እንግዲህ አደራ ለማለት እንወዳለን። በዝርዝር እንግዲህ ከዚህ በፊትም ስላየናቸው መልሰን አንደግማቸውም። ተመልካቾች ጥያቄዎች ካሏቸውና መብራራት አለበት ብለው የሚያስቡት ሀሳብ ካለ ኢንሻአላህ ወደፊት ይጠይቁናል፣ እሱን እንመልስላቸዋለን። ለዛሬ ግን ኢንሻአላህ ክለሳችንን እዚህ ጋር እንቋጭና ከዚህ በኋላ ባሉት ጊዜያት እስልምና ሌላኛው ገጸ ባህሪው ምንድን ነው? ሌላኛው ከሌሎች እምነቶች አንጻር የሚለይበት አስተሳሰቡ ምንድን ነው የሚለውን ኢንሻአላህ ስንመለስ እንቃኘዋለን።
መርሐባ።
بارك الله فيك جزاك الله። ተመልካቾቻችን እንግዲህ የእስልምና ልዩ ባህሪያት በምልሰት የቃኘንበት ፕሮግራማችን ይህንን ነበር የሚመስለው። ጥያቄዎች፣ ሀሳብ አስተያየቶች ካሏችሁ በተለመዱ አድራሻዎቻችን ልታደርሱን ትችላላችሁ። በቀጣይ ሳምንት የዚሁ ርዕስ ቀጣይ ክፍል የሚቀርብ ነው የሚሆነው። እስከዛው ድረስ አላህ ሀገራችንን ሰላም ዓለማችንንም አማን እንዲያደርግልን ዱዓ እናደርጋለን። ወጀዛኩሙላህ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።